አስቴር እንግዲህ የእህቶቿ ልጆች በመበደል የምትታወቅ ጨካኝና አረመኔ ናት። በዚህ የተነሳ ነቢልና ኢንስፔክተር ሸረፍዲን እንዲጣሉና እንዲጋደሉ ትፈልጋለች። እንዲሁም ደግሞ ሸረፍዲን መርማሪ ፖሊሱን ነቢልን እንዲገለው አዘውና ልከውም ነበረ። አስቴር እንግዲህ ካፌ ቁጭ ብላ በነበረበት ሰዓት እኔማ የት ሆናለሁ ብለህ ነው ይኸው መጠጥ እየጠጣው ነው። ደግሞ ምንድነው አታወራም እንዴ? ጀሮሮች እኮ የተቆረጠው ምላስ አይደለም የተቆረጠው፣ ለምንድን ነው የማታናግረኝ? እያለች እንግዲህ ስታወራውም ነበረ። ሲራክ የሚባለው ተቀጣሪዋና አሽከሩን ሰው ይኸውልህ እኔ በደንብ ነው ጭንቅላቱን ያጠብኩለት። ያ መርማሪ ሸረፍዲን ምስኪን አሁን ሄዶ ይገለዋል። ታውቃለህ፣ መፍራት ያለብን በጣም ሸረፍዲንን ሳይሆን ያ ነቢል የሚባል ሰው ነው። እሱ ሁሉም ነገር ካወቀ ይገለናል። ግን ደግሞ በአጭር ጊዜ ውስጥ ከህይወታችን ማስወገድ አለብን እያለች በጣም እየተፎካከረችው እና ለዛ አብራት ለሚሰራው ሲራክ ለሚባል ደንበኛውም እያጋራችው ነበረ። እንግዲህ ሲራክና ነቢልም ሽጉጥ ተደቃቅነዋል። መርማሪ ፖሊስ የተባለው ከነቢል ላይ እንግዲህ ሽጉጡን ደቅኖበት እገልሃለሁ፣ ማነህ፣ ቤተሰቦችን የት አደረካቸው፣ የእነዛ ልጆች ወላጅ አንተን ያገትካቸውና ያጠፋቸው በማለት ደቅኖበትም ነበር። ደግሞ የእናቴ ሞንክ የአባቴ ገዳይ እንግዲህ እኔ ወንጀለኛ ከሆንክ እገልሃለሁ በማለትም ዝቶበታል። ሸረፍዲና ነብዩ የሚባሉትም ተፋጠዋል። እኔ እኮ ጀግና መርማሪ ፖሊስ መስለኝ ነበረ ያኔ እንደዛ ስትጠይቀኝ ለመጀመሪያ ጊዜ ሳይህ በጣም የተረጋጋ ሰው ነው ብለህ አሞግሰኝ ስትሄድ ጎበዝ መርማሪ አድርጌ አስቤ ነበር። ግን አንተ እንደዛ አይደለም። ለካስ ከፖሊሶች የምትለየው ልብስ በመልበስ ብቻ ነው ብሎ ነቢዩ የሚባለው እንግዲህ ሸረፍዲን መርማሪን ሞልጭ አድርጎ ያዋርደዋል። ሸረፍዲን እንግዲህ አንተ ወንጀለኛ ነህ፣ ስለዚህ ደግሞ ቅጣት ይገባል እያለው ነው። አንተ አንድ ቀን ገና አይታት ለማታውቀው ሴት ለአስቴር ተገዛላት አይደለ? ስለ ማንነቷ ስለማታውቃ ነው እንጂ በደንብ ጠንቅቀ የምታውቀው ቢሆን መኖሩ ከጭንቅላቴ ላይ ሽጉጥ ባልደቀንክብኝ እያለ ማናገር ፈለገ። ግን ደግሞ ያ መርማሪ ፖሊስ አሁንም ቢሆን እጁን አልሰጠም። ለእናቴ ውለታ ውለታልኛለች፣ ስለዚህ ውለታዋን ደግሞ በዚህ ነው ልከሳት የምችለው እያለ ለነቢዩ ለሚባለው ሰው ያናግረዋል። ታዲያ ሰው በመግደል ነው እንዴት አንተ ውለታን የምከፍልላት? ደግሞ በደንብ ማጣራት ነበረብህ እንጂ ብታጣራና በጣም ጎበዝና አስተዋይ መርማሪ ፖሊስ ብትሆን እንደዛ አይነት ስራ ባልሰራህ። ወንድ ማለት በጉልበት መተማመን ነው እንጂ ሴት ብላከችው አይደለም ብሎ ውርድ ያደረግበታል ነቢዩ የሚባለው። ወዲያውኑ ከጭንቅላቱ ላይ ተደቅኖበት የነበረውን ሽጉጥ ነቢዩ የሚባለው ከፖሊሶች መንጠቅ ያደርግና ወደ ራሱም ደቀነበት። ያ መርማሪ ፖሊስም እንግዲህ እጅ ነበር የሰጠው። ተረጋጋ፣ አንተ ወንጀለኛ ካልሆንክ ምንም ችግር የለውም፣ ከዚህ በቀላሉ ማምለጥ እንችላለን በማለት እንግዲህ በአንድ ለመስራት የተሳሰቡና ይመካከራሉ። እሺ ግን ማነህ አንተ ይለዋል። እኔ ማለት እንግዲህ አንድ ተራ ሰው ከዚህ ሸራ ስር ወጥሬ የምኖር ሰው ነኝ ይለዋል። በዛ ላይ ደግሞ እኔ ካልሆንኩና ስህተት ካለብኝ ከቃሌ መተህ ይኸው ቦታ የት እንደሆነ ስለምታውቀው ተመልሰ መግደል ትችላለህ ይለዋል ነብዩ ማለት ነው። መርማሪውም ጥሎት ይሄዳል። ወደ አስቴር ከሄደ በኋላ በጠዋቱ እንዴት ነሽ አምሮብሻል እያለ ማሞገስ ጀመረ። እንዴ አድናቆት ነው ወይስ ምንድን ነው እያለች እንግዲህ አስቴር በሁኔታው ተገርማ መርማሪ ፖሊሱን ትኩር ብላ ማየት ጀመረች። እንዴ ምን ነው እንግዲህ አስቴር በጆሮዋ earphone ሰክታ ውጤቱ ተሳክቶልናል፣ ያዙት ስነግራችሁ ፖሊሶችን አሲሳችሁ እንግዲህ ወንጀለኛ ነው ብላችሁ ከስራው እንድታባሩት የሚል መረጃ ስለተሰጣቸው የእሷ የሆኑ ሰዎች ያን ፖሊስ ለማየት እንግዲህ አሰብስበው እየጠበቁ ነው። ወዲያውኑም እንግዲህ ምን ነው አምሮብሻል ስልሽ ጸጥ አልሽሳ እያለ ማደናነቅ ይጀምራል። እንዴ መርማሪ ታዲያስ ምን አደረገው ብላ ስለ ነብዩ መጠየቅ ፈለገች። ግን ደግሞ እሱ ስለገባው በ earphone ማንን እንደምታወራ ለማንኛውም የቀጠርሻቸው ሰዎች እንግዲህ ተይዘዋል፣ በእኔ ቁጥጥር ስር ናቸው። እኔም እኮ ፖሊስ ነኝ ወይስ ደግሞ ፖሊስን ለፖሊስ ልታስይዠው ነው ብሎ ያሾፍባታል። ሌባን ከሌባ ጋር ሆነሽ ብትፈልጊው አታገኘውም ይመስለኛል። የእነዚህ ልጆች ወላጅ መጥፋት ያንቺ እጅ አለበት። አንቺም ከጠርጣሪዎቹ አንዷ መሆንሽን መዘንጋት የለብሽም። ግን ደግሞ ከወዳጆች መካከል አንዷም ነሽ፣ እናቴን ስላሳከምሽልኝ ብሎ ያሞግዛታል። አስቴር ምን እያልክ ነው በማለት እንግዲህ ውዝግብ ብላ ሳለ ለማንኛውም እስኪ እንቺ መኪናውን ክፈችው ይልና የመኪና ቁልፍ ይሰጣታል።
የመኪና ቁልፍ ከሰጣ በኋላ እንግዲህ ነብዩ ከዛ ውስጥ ነበርና ክፍት ስታደርጉ እንቅ ያረጋታል። በመደናገጥም ምን እያረክ ነው? ልቀቀኝ እንዴ! አረ መርማሪ ፖሊስ እያለችው ነው። እሱ ግን ተሳልቆባት ነበር ዝም ያለው። በሌላ በኩል እንግዲህ እነዚህ ህጻናቶች ወደ ትምህርት ቤት ለመሄድ እያሰቡ ያለ በመንገድ እንግዲህ ትንሿ ከአቅሟ በላይ የሆነና በጣም ድክም ብላ በቃ እኔ ትምህርት ቤት መሄድ አልፈልግም፣ ወደ እናት አባቶቻችን ውሰጅን ትላታለች። ትልቋ ትንሿ አስተዋይና ጎበዝም ናት። እሺ ትንሿ አታስቸግሪ እንጂ እኔ እኮ የት እንዳሉ አላውቅም፣ በአቅማ ወስድሽ ነበረ። ወደ ቤት እንመለስ አለቻት። ወደ ቤት መመለስ አልፈልግም ብላ ቁጭ ትላለች የሆነ ቦታ ላይ። ከተቀመጡም በኋላ በቃ ወደ ነቢዩ ውሰጂ ትልና ወደ ነቢዩ መሄድ ይጀምራሉ። ከሄዱም በኋላ እንግዲህ እናትና አባታችን አይወዱንም እንዴት ለምንድን ነው የማይመጡ በማለት ጠየቀችው። እንግዲህ ነቢዩ የተባለውን በጣም በትካዜ ጭልጥ ይልና የእናንተ አደራ አለብኝ አደራዬንማ መወጣት አለብኝ እያለ ያስባል። ትልቋ አየችውና በሰላም ነው እንዴ በሀሳብ እኮ ሄድ ካለችው፣ አይ ምንም ትንሿዬ ቤተሰቦችሽ በጣም ነው የሚወዱሽ፣ እንደዚህ ማለት የለብሽም እሺ የሆነ ችግር ተገጥሞ ነው ያ ችግር ሲስተካከል ግን ወደ እናንተ ይመጣሉ እያለ ማጽናናቱን ቀጠለ። ልጆቹም እንግዲህ እሺ አሁን ወደ ቤታችሁ ተመለሱ ብሎ ሲልካቸው በመንገድ እየሄዱ ይጠፋሉ። እንግዲህ ሰራተኛቸው ወይም ደግሞ እነዛ ልጆች ለመንከባከብ የገባቸው ዘነቡ ማለት ነው። ስትፈልጋቸው የሉም ጠፉ ብላ ተመልሳ ወዲያውኑ ፍለጋ ጀመረች። ለነቢዩም ከነገረችው በኋላ ነቢዩም እንግዲህ በሁሉም በሚመለከተው በሚያውቀው በእግሩም በምንም ብሎ ሮጦ ሊያገኛቸውና ሊደርስባቸው አልቻለም። አሁንም እየሮጠ እያለ ከፖሊሱ ጋር ይገናኛሉ። እኔ እየፈለግኩ ነበር አለው። ምን ነው? ያው ልጆቹ እኮ ጠፉ ይለዋል። እንግዲህ መርማሪ ፖሊስም አሁን ቀጥ ብሎ ወደ አስቴር ይሄዳል። አስቴርም ካፌ ናት። እንግዲህ ያ ሲራክ ለሚባለው ተቀጣሪው አሁንም ደውላ ትሰማኛለህ፣ ልጆቹ ጠፍተዋል፣ በ10 ደቂቃ ውስጥ ማንም ሳያገኛቸው ልጆቹን ፈልጋ አምጣልኝ በማለት ቀጭን ትዕዛዝ ትሰጠዋለች። ሲራክ የተባለም እንግዲህ እኔ እንዴት ላገኝ እችላለሁ አላውቅም እያላትም ይመስላል። ይህ እኮ ያንተ ስራ ነው፣ የምከፍልህ ለምን እንደሆነ ዘነጋው መሰለኝ። አንተ ማለት የእኔ ውሻ ነህ። ስለዚህ ገመድክን ከፈተውልህ ደግሞ ማንም ሊያስጠጋልህ ወይም ደግሞ ሊያስጠጋ ስለማይችል እኔኑ ቀጥ ብለህ እሺ ብለህ አብረህ ብትሰራና ብትሰማኝ የተሻለ ነው፣ ፈልግ እያለች እንግዲህ በብስጭት ላይ ሆና ታናግረዋለች። እንደዚህ እያወራችው እያለ መርማሪ ፖሊስ ፊት ለፊቷ ድቅን ይላል። እንደዚህ ነው እንዴ የምትቀበይኝ አላት። እሺ ተቀመጥ። ምን ነበር አንቺ እንደው ፈጣሪ አይበለውና ማህፀንሽንም እንግዲህ ሁሉንም ዘጋግቶታል አይምሮሽንም። ቢያንስ እኮ እነዛ ልጆች ልጆች ይሆኑ ነበረ። ለምንድን ነው የምታሰቃያቸው? የት ናቸው ይላታል። እሷም እነዛ ልጆች እኮ ለእኔ ልጆች ማለት ናቸው፣ የቴ ልጆች ናቸው እያለች ለፖሊሱ ታስተባብለዋለች። እሷ ግን ያለችው ከዛ ቀደም ብላ እነዚህ ልጆች ማለት እህቴና ባሏ ሲሰሩኝ ለነበረው እያንዳንዱ ነገር እበቀላቸዋለሁ፣ መጫወቼ ናቸው እያለች ነበር የዛተችው። ለማንኛውም ጠፍተዋል ይላታል። እንግዲህ የት እንዳሉ ብታመጫቸው የተሻለ ነው ብሎ አስጠንቅቋትም ነበር ሄደው። ዘቢባና ነብዩ አሁንም እየፈለጉ ነው። ነብዩ የሚባለው እንግዲህ እኔ የምልሽ ዘቢባ ለምንድን ነው ግን ከቅድም እስካሁን ጀምሮ ፊትሽን ስትሸፋፌ ነበር ይላታል። አይ እንደዚህ ነው ጉዴ። ከእለታት አንድ ቀን ዩኒቨርሲቲ ትምህርት እየተማርኩ እያለ በዛ ሰዓት ራሴን ከማይሆን ሰው ጋር አገኘሁት። በቃ ከማላውቀው ዱብዳ በድንገት ስነቃ እንደዛውኝ አገኘሁት። ከቀን ወደ ቀን ሆዴም እየከፋ እኔም እየታመምኩ መጣው። ከዛ በሆዴ ልጅ እንዳለ ገባኝ። ልጅ ሲገባኝ እንግዲህ እንዳለ በሆዴ ለዛ ዝናቡ ለሚባል ሰው ነገርኩት። ዝናቡ የሚባል ሰው እንግዲህ እሺ ብሎ አብረን መኖር እየጀመርን እያለ ካረገዝኩ በኋላ በጣም ይደበድበኝና ይቀጠቅጠኝ ጀመረ። እኔም በሱ እጅማ ከምሞት ከዚው ከወለደኝ አባቴና ካሳደገኝ እንደምንም ብሎ ብሄድ ይሻላል ብዬ ወደ አባቴ ቤት ሄድኩ። አባቴ ቤት ሄጄም እንደ ጠበቅኩት አላገኘሁትም። ከዛ መጨረሻ ላይ ጎዳና ላይ ወጣው። እንግዲህ እንደ አጋጣሚ የሆንና ልጅን አጣታለሁ። ልጅም ከሞተች በኋላ ሰዎቹ እንደምንም አድርገው ካዳኑኝ በኋላ ጎዳና ላይ ወድቄ ነበር አለምን የተዋወቅኳት። አለምን አንስታ እንግዲህ የቤት ሰራተኛ አደረገች። ልጆቿን እንድንከባከብ እንግዲህ አስገባች። እኔ ግን ይኸው ዛሬ አደራዋን መወጣት አልቻልኩም ትላለች። እንግዲህ ያ ነብዩ የሚባለው በጣም በቅኔና በግጥም ነው የሚናገር ቃላቶቹን። ይህንንም የህይወት ታሪክ ያጫወተችው በቅኔ ስለተናገራን ነው። አይዞሽ፣ ሁላችንም የራሳችን የሆነ ድርሻ አለን።
ፈጣሪ ደግሞ ካልተጨመረበት እኛም ብንደክምም ምንም ለውጥ አናመጣም እያለ ማጽናናቱን ቀጥሏል። እንግዲህ ዘነቡም ወደ ቤቷ ስትሄድ ከአስቴር ጋር ትገጣጠማለች። አስቴርን በብስጭት ሆነችና ልጆቹ የት ናቸው? የት ወሰድሻቸው? በፍቅርሽ አባብለሽ አምጫቸው ትላለች። እኔ አላውቅም የት እንዳሉ አላየውም በማለት ብትመልስላትም ፋታ አልሰጠቻትም። ካልተናገርሽ ግን ያን የሚያሳድድሽን ሰው እጠራዋለሁ ትልና ስልክ ትደውላለች። ስልክ ስትደውልላት እንግዲህ የዛ የሚያሳድዳት ስልክ ከመርማሪ ፖሊሶች ነበር ያለው። መርማሪ ሸረፍዲን እንዴት ነሽ ብሎ እንግዲህ ሰላም ሲላት ክው ነበር ያለችው አስቴር። እንዴት ስልኩ ከአንተ ጋር ሊሆን ይችላል አለችው። ለማንኛውም ለተወሰነ ጊዜ እጁን ሰባብሬለታለሁ ማንሳት አይችልምና ላንሳለሽ ብዬ ነው ይላታል። አስቴርም ተርበተበተች። ዘነቡም እንግዲህ መንገዷን ጥላዋት ሄደች። ልጆቹ እስካሁን አልተገኙም። የአስቴር መጨረሻ ምን ይሆን? የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።